ጉዳዮች ተገኝተዋል። በተያያዘም ዜና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ባደረጉት ንግግር በስድስተኛው አገር አቀፍ ምርጫ ህብረተሰቡ የብልጽግና ፓርቲን አምኖ የሰጠው ድምፅ ለአመራሩ ከባድ አደራ መሆኑን አንስተዋል። ይህ አደራ አመራሩ ተቀብሎ ኃላፊነቱን ለመውጣት ዝግጁ መሆኑን ገልጸዋል።
በዱከም ከተማ በተያዘው ዓመት ብቻ 40 ፕሮጀክቶችን በ1.2 ቢሊዮን ብር ለመገንባት ታቅዶ ወደ ስራ ተገብቷል። ከእነዚህ ፕሮጀክቶች መካከል 33ቱ ተጠናቀው ለምርቃት ከበቁ ጥቂት ሳምንታት ሆኗቸዋል። በዛሬው ዕለት ቀሪዎቹ አምስት ፕሮጀክቶች ተጠናቀው ለምርቃት መብቃታቸውን ነው የዱከም ከተማ አስተዳደር የሚገልጸው። ከፕሮጀክቶቹ መካከል የኢፈቦሩ ሁለተኛ ደረጃ ትምህርት ቤት አንዱ ሲሆን የትምህርት ቤቱን ግንባታ ለማከናወን 35 ሚሊዮን ብር ወጪ ተደርጓል። ሌላው የዱከም ከተማ ገጽታን ይቀይራል በሚል የተገነባው የለሚ ኦዳ ፓርክ ሲሆን 17 ሚሊዮን ብር ወጪም ተደርጎበታል። እነዚህም ፕሮጀክቶች የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ የፌዴራልና የክልል የስራ ኃላፊዎች እንዲሁም አባገዳዎች በተገኙበት በይፋ ተመርቀዋል።
Pirojektiin yoo dhume dafee yoo dhume
ፕሮጀክቶቹ በፍጥነት ከተጠናቀቁ የሚጎዳው ከፕሮጀክቱ የሚሰርቅ ሌባ ብቻ ነው። በአንጻሩ ህብረተሰቡ ተጠቃሚ ይሆናል። ኮንትራክተሮቹም እንዲሁ ይጠቀማሉ። ፕሮጀክቶች በኮንትራክተር እጅ ሲቆዩ ኮንትራክተሩም ይከስራል። በዘንድሮ በጀት ብቻ እንደ ክልላችን ከ11 ሺህ በላይ ፕሮጀክቶችን አስመርቀናል። እነዚህ ፕሮጀክቶች ሁሉንም መሰረተ ልማት ያካተቱ ናቸው። ይህም ውጤታችንን አመላካች ነው።
በርዕሰ መስተዳደሩ ከተመረቁ ሁለት ፕሮጀክቶች በተጨማሪ ሌሎች ሶስት ፕሮጀክቶች ግንባታቸው ተጠናቆ ወደ ስራ እንዲገቡ መደረጉን የሚገልጹት የዱከም ከተማ ከንቲባ ተሾመ ግርማ በአጠቃላይ በከተማዋ በተያያዘው ዓመት 48 ፕሮጀክቶች ተጠናቀው ወደ ስራ መግባታቸውን አስታውቀዋል።
እነዚህ ፕሮጀክቶች ልዩ የሚያደርጋቸው በአንድ በኩል ሁሉንም ሴክተር ጤናውንም፣ የውስጥ ለውስጥ መንገድ፣ አስፋልት፣ ኮብልስቶን፣ ጠጠር መንገድ፣ ትምህርት ቤቶችንም ያካተተ፣ ሌላ የውሃ አቅርቦትንም በማስፋት እና የውሃ ምርትን በከተማው በመጨመር የተሰሩ እንደመሆኑ፣ በሌላ በኩል ደግሞ በልማት ሲነሱ የነበሩ አርሶ አደሮችን መልሶ ለማቋቋም የከተማ ግብርናን ብዙ ሼዶች የተሰሩበት፣ የወጣቶችም ዘይት ፋብሪካ የተሰራበት፣ የወጣቶች ማዕከል ብዙ ሊቆጠሩ ያሉ እነዚህ አሁን 48 ያልኳቸው በዚህ ደረጃ በአሁኑ የተመረቁና ሌሎችም ደግሞ በቅርብ ጊዜ የሚመረቁ ሶስተኛ ዙር የሚመረቁ የአረንጓዴ ልማት ስራዎችም በስፋት ያሉ።
በምረቃ ስነ ስርዓቱ የዱከም ከተማ ነዋሪዎች ፕሮጀክቱ ችግር ፈቺ መሆኑን አንስተዋል።
እንግዲህ እንደ ከተማ ስናይ ይሄ green area ነው። በጣም ደስ የሚል ነው። ሁሉም ሰው እዚህ መጥቶ የሚደሰትበትና የሚዝናናበት ነው።
ሁለተኛ ደረጃ ትምህርት ቤት እዚህ አካባቢ ባለመኖሩ ተማሪዎች ሩቅ ቦታ ነበር ሄደው የሚማሩት። ተማሪ ደግሞ ሩቅ ቦታ ተመላልሶ ሲማር ብዙ ችግሮች አሉት። አሁን ግን በቅርቡ እዚህ አካባቢ በመከፈቱ ብዙ ጥቅም ነው የሚያገኘው። የተማሪ ውጤት ራሱ 100% ይቀየራል ብዬ ነው የማስበው።
የዱከም ከተማ አስተዳደር በተያዘው ዓመት 700 ሚሊዮን ብር ለመንግስት ገቢ ለመሰብሰብ አቅዶ የነበረ ሲሆን በዓመቱ መጨረሻ ከእቅዱ በላይ 1 ቢሊዮን ብር መሰብሰብ ችሏል። ይህም የከተማዋን እድገት የሚያሳይ ነው ያለው አስተዳደሩ ዛሬ ላይ የተገኘው መልካም ውጤት ለነገ የሞራል ስንቅ ይሆናልም ብሏል።
Ergama isin nutti kennitan
የሰጣችሁን ተልዕኮ ትልቅና ከባድ መሆኑን ተገንዝበን የምንደሰትበት ብቻ ሳይሆን ቀን ከሌሊት ሰርተን የሕዝባችን ፍላጎት ለማሳካት እንድንሰራ ያደርገናል። ሕዝባችን እኛን በማመን ነው የመረጠን። ይህ ደግሞ ለእኛ ከባድ አደራ ነው። የተለያዩ የውጭና የውስጥ ኃይሎች ሀገራችንን ለመበተን ፍላጎት ቢኖራቸውም በእናንተ ብርታት አልተሳካላቸውም። ኢትዮጵያ ወደፊት እንድትሄድና እንድታሸንፍ አድርጋችኋልና እናመሰግናለን።
በኦሮሚያ ክልል በትምህርት ዘርፍ የዜግነት አገልግሎት መርሃ ግብር በይፋ ተጀመረ። በኦሮሚያ ርዕሰ መስተዳድር ሽመልስ አብዲሳ የዜግነት አገልግሎት መርሃ ግብር ላይ ተገኝቶ የቦሮ መዋዕለ ሕጻናት ትምህርት ቤት የመሰረት ድንጋይና የችግኝ ተከላ አከናውነዋል።
በኦሮሚያ ክልል በትምህርት ዘርፍ የዜግነት አገልግሎት መርሃ ግብር የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ እንዲሁም የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በተገኙበት ነው በቢሾፍቱ ከተማ በይፋ የተጀመረው። በትምህርት ዘርፉ የዜግነት አገልግሎት መርሃ ግብር የተለያዩ ትምህርት ቤቶችን መገንባት፣ መሰረታዊ ትምህርት ለጎልማሶች መስጠትና ሌሎች ማህበረሰቡን ይጠቅማሉ የተባሉ ተግባራት እንደሚከናወኑ ተገልጿል።
የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ በቢሾፍቱ ከተማ ለሚገነባው መዋለ ሕጻናት ትምህርት ቤት የመሰረተ ድንጋይ በማስቀመጥና ችግኝ በመትከል መርሃ ግብሩን አስጀምረዋል። አቶ ሽመልስ በመርሃ ግብሩ ማስጀመሪያ ላይ ባደረጉት ንግግር በትምህርት ዘርፉ በክልሉ የተሰሩ ስራዎች አበረታች መሆኑን ገልጸው በስራው አስተዋጽኦ ላደረጉ ግለሰቦች ምስጋና አቅርበዋል።
Caffee mootummaa naannoo Oromiyaa bara 2011
የዜግነት አገልግሎት በጨፌ በ2011 መታወጁን ተከትሎ ህዝባችን በክልሉ ከጫፍ እስከ ጫፍ በመነቃነቅ በርካታ የልማት ስራዎችን አከናውኗል፣ በማከናወን ላይም ይገኛል። አሁን በያዝነው ዓመት በዜግነት አገልግሎት መርሃ ግብር ወደ 23 ቢሊዮን ብር የሚገመት የልማት ስራ ተከናውኗል። ይህ ከመንግስት በጀት ውጭ ነው። ይህን ታምር የሰራው ህዝባችን ነውና ምስጋና ይገባዋል።
በህዝቡ ዘንድ ያለውን ጠንካራ ኃይል በማቀናጀት የጋራ ልማትን ማስቀጠል የዜግነት አገልግሎት ዋና ዓላማ መሆኑን አቶ ሽመልስ አብዲሳ ገልጸዋል።
Dhaloota ijaaruu giddugaleessa godhatee kan labsamedha. Kaayyoo isaa tokkoffaan dhaloota ijaaruu.
የዜግነት አገልግሎት የታወጀ በዋነኝነት መጪውን ትውልድ ማዕከል አድርጎ ነው። ስለዚህ ዋነኛ ዓላማው መጪው ትውልድ ላይ በመስራት ብቁ ማድረግ ነው። ሁለተኛው የክልላችን ልማት በማሳደግ ሀገራዊ እድገትን ማፋጠን ነው። ይህም የሚሆነው ማህበረሰባችን ጋር ያለውን ሀብትና እውቀት በማቀናጀት ነው።
የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በበኩላቸው በኦሮሚያ ክልል የተጀመሩ ስራዎች በሌሎች ክልሎችም መስፋፋት አለባቸው ብለዋል።
ኦሮሚያ ውስጥ ከ147 በላይ ትምህርት ቤቶችን በመስራት በጣም ግዙፍ ቁጥር ያላቸው ተማሪዎች በ boarding ትምህርት ቤት እንዲኖሩ ለማድረግ፣ እንደገና ከ3 ሚሊዮን በላይ ቁጥር ያላቸው መማርና መጻፍ የማይችሉ ሰዎች ከመሀይምነት እንዲወጡ እየተሰራ ካለው፣ ከዚህም በተጨማሪ 3000 መዋለ ህጻናቶችን በዚህ አንድ ዓመት በ2014 ለመስራት የኦሮሚያ ክልል ዝግጅት አድርጎ፣ በጀት መድቦ፣ ባለሀብቶችን አነቃንቆ፣ ማህበረሰቡን አነቃንቆ ስራ እየሰራ ይገኛል። ኦሮሚያ ክልል እየተሰራ ያለው ስራ በሙሉ በሁሉም 12ቱ ክልሎቻችን እንዲሰራ ይሄ ነገር ጆሮአችሁ ውስጥ እንዲገባልን፣ በጀታችሁን ስትመድቡ ይሄንን እንድታስተውሉ አደራ ማለት እፈልጋለሁ።
በክልሉ ባለፉት 2 ዓመታት በተከናወኑ የዜግነት አገልግሎት መርሃ ግብሮች በርካታ ማህበረሰቡን የሚጠቅሙ ስራዎች መከናወናቸውንም ተመላክቷል።
በአዲስ አበባ በሁሉም ክፍለ ከተሞች በተካሄደ የአረንጓዴ አሻራ የችግኝ ተከላ በአንድ ቀን ከ1.5 ሚሊዮን በላይ ችግኝ ተተከለ። ቀደም ሲል በእቅድ ከተያዘው ከ500 ሺህ የላቀ ነው።
በአዲስ አበባ ከተማ በተያዘው የክረምት ወራት ከ7.5 ሚሊዮን በላይ ችግኝ ለመትከል ነው እቅድ የተቀመጠው። የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ዛሬ በማለዳ በአራዳ ክፍለ ከተማ የችግኝ ተከላ መርሃ ግብር ላይ ተሳትፈው ባስተላለፉት መልእክት እስካሁን ከተያዘው እቅድ አብዛኛው ተከናውኗል ብለዋል።
እስካሁን ድረስም በተከልነው ካቀድነው ከ67 እጅ በላይ ማከናወን ችለናል። 5.1 ሚሊዮን ችግኞችን መትከል ችለናል። 7.5 ሚሊዮን ነው ያቀድነው። በዚህ በጀት ዓመትም ከእቅድ በላይ እንጂ ከእቅዳችን አንድ ችግኝ ማጉደል አይቻልም። ከተከልነው ችግኝ ደግሞ ሁሉንም ለማጽደቅ፣ ሁሉንም ለመንከባከብ፣ ሁሉንም ውጤታማ ለማድረግ ነው አቅደን እየሰራን ያለ ነው። የአንድ ቀን የዘመቻ ስራ አይደለም፣ የሁሌ ስራችን ነው። አለበለዚያ ብልጽግናችን እውን አይሆንምና ሁላችንም ይህንን በግላችንም በህብረትም እናቅደው እንተግብረው እላለሁ።
የልደታ፣ አራዳ፣ ቦሌና ንፋስ ስልክ ላፍቶ ክፍለ ከተማ አመራሮችም ከእቅድ በላይ ለማከናወን በቀጣይ በጋራ ይሰራል ብለዋል።
የህዳሴ ግድባችን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በህዳሴ ግድብ ላይ የጠራው ስብሰባ ነበር። በጀግና ልጆቿ በኢትዮጵያ ሁሌም እንደምታሸንፍ በአፍሪካ ህብረት ይታይ ተብሎ ተወስኗል። ስለዚህ ይሄ ችግኝ ስንተክል እሱንም እያሰብን ጭምር፣ ህዳሴ ግድባችንም እያሰብን ጭምር ነው።
በክፍለ ከተማችን 23,000 በላይ ችግኞች በማዘጋጀት ህብረተሰባችን ለችግኞች መትከያ የሚሆኑ ጉድጓዶችን በወጣት በጎ ፈቃደኞች በህብረተሰባችን የተዘጋጁ ሲሆን ችግኝን በመትከል አራዳን የማልበስ ተግባራችን ተጠናክሮ እንደሚቀጥል በእናንተ ያለኝን ሙሉ እምነት በዚህ አጋጣሚ ለመግለጽ እወዳለሁ።
በክፍለ ከተማችን ከ80 ሺህ በላይ ችግኞችን እንተክላለን። ይህ ችግኝ የሚተከለው ወደ 11 ወረዳና የተለያዩ የመንግስትና የግል ተቋማት ውስጥ ነው የሚሆነው። ኢትዮጵያ ማሻገር እንደሚችል በተጨባጭ ያየበት ጊዜ ላይ ስላለ ያለምንም አነሳሽነት ራሱ ጠቅላይ ሚኒስቴራችን ባስቀመጡት መመሪያ መሰረት ነው ሰው ወጥቶ እየተከለ ያለው ማለት ነው።
1.2 ሚሊዮን ችግኝ ነው የምንተክለው። እንግዲህ ከ600 ሺህ በላይ ችግኞችን ተክለናል እስከ ዛሬ ድረስ። ዛሬ ደግሞ አንድ ሆነን አንድ ሆነን እንደ ብዙ፣ ብዙ ሆነን እንደ አንድ ደግሞ ክፍለ ከተማም 1.2 ሚሊዮናችንን ከዛም በላይ እጥፍ አድርገን በደንብ ችግኝ መትከል እንችላለን።
ለአዲስ ሚዲያ ኔትወርክ አስተያየታቸውን የሰጡ የየካ ክፍለ ከተማ ነዋሪዎችም በችግኝ ተከላ መርሃ ግብሩ ላይ በመሳተፋቸው መደሰታቸውን ተናግረዋል። ችግኞቹ እንዲጸድቁም እንክብካቤ እንደሚያደርጉ አንስተዋል።
የህዳሴ ግድብና የአረንጓዴ ችግኝ ተከላ ተያያዥነት ያላቸው ጉዳዮች ናቸው። ይሄ ተጠናክሮ መቀጠል አለበት የሚል እምነት አለ።
አዎ፣ ችግኝ አንድ ቀን ለዝም ብለን ተክለን ዞር ማለት ሳይሆን ችግኞቻችንን ተክለን በዙሪያቸው እያየን መልካም ውበት ለሀገሪቱም ለጤናውም መልካም ውበት ስለሚሰጡ ችግኞችን በየጊዜው መከታተል መንከባከብ አለብን ነው።
ለማንም ሰው ወጥቶ ችግኝ ቢተክል ተክለንም ደግሞ ማጠጣት እንዳለብን ውሃ ነው።
የተያዘውን እቅድ ለማሳካት በዛሬው ዕለት በአንድ ጀንበር 1 ሚሊዮን ችግኝ ለመትከል የታቀደ ሲሆን በሁሉም ክፍለ ከተሞች ህብረተሰቡ ባደረገው ተሳትፎ ከ1.5 ሚሊዮን በላይ ችግኞች ተተክለዋል።
በመጨረሻም የኢፌዴሪ አየር ኃይል ያለውን አቅም ለሕዝብ ለማስተዋወቅና የተቋሙን ገጽታ ለመገንባት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሚዲያ ዘርፍ የተደረገለት የሙያ ድጋፍ የላቀ መሆኑን የአየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ ገለጹ። ኢቢሲ የአየር ኃይል ምክትሎች፣ የአየር ኃይል ምድቦችና ከልዩ ባልደረቦች የተውጣጡ አባላት ለአንድ ወር የሰጠው የሙያ ስልጠና ተጠናቋል።
የኢፌዴሪ አየር ኃይል ሀገሪቱ ላይ በለውጥ ማሻሻያ ሂደት ውስጥ ካሉ ተቋማት መካከል አንዱ ነው። የወታደራዊ ተቋሙ የለውጥ ማሻሻያ ትኩረት ካደረገባቸው መካከል ደግሞ የሚዲያው ዘርፍ ተጠቃሽ ነው። አየር ኃይል እያደረገ ያለውን የተቋም ማሻሻያ በሚገባ መልኩ ለሕዝብ ለማድረስ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አማካኝነት የሚዲያ ተኮር ስልጠና ለባለሙያዎቹ ሲያሰጥ ቆይቷል። በኢቢሲ አማካኝነት ለአየር ኃይል ምክትሎች፣ የአየር ኃይል ምድቦችና ልዩ ባልደረባዎች ለአንድ ወር የተሰጠው ሚዲያ ተኮር ስልጠና የተጠናቀቀ ሲሆን በስልጠናውም ዘርፈ ብዙ ልምዶች እንዳገኙ ሰልጣኞች ገልጸዋል።
በአጠቃላይ የሰለጠነው ስልጠና ትናንት ከነበረን እውቀት በተሻለ የተቋም እድገት በጋራ እንድንሰራ የሚያግዝ ከመሆኑ አኳያ ስልጠናው እጅግ አስፈላጊና የአቅማችንን በይበልጥ ያሳደገ ነው ማለት ይችላል።
በርካታ ስልጠናዎችን ነው የወሰድነው። በ editing፣ በቪዲዮ ካሜራማን እና በግራፊክስ የመሳሰሉትን ስልጠናዎችን ወስደናል። ይህን ስልጠና ከስልጠና ያገኘነውን አቅም በመጠቀም የተቋማችንን የገጽታ ግንባታ እንድንዘግብ የሚያስችል አቅም ስልጠናው ፈጥሮልናልና በቀጣይ ጥሩ ስራ እንሰራለን ብዬ አስባለሁ።
የሰልጣኞቹ መዝጊያ መርሃ ግብር ላይ መልእክት ያስተላለፉት የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ከኢቢሲ የተገኘው ሚዲያ ተኮር ስልጠና የተቋሙን ገጽታ በተሻለ መልኩ ለማስተዋወቅ እንደሚያግዝ ተናግረዋል።
ለአንድ ተቋም public image ወይም ደግሞ የህዝብ ገጽታ ግንባታ በጣም ትልቅ እንትናል። እያንዳንዱ ሰው ይሄን ግቢ ሲገባ ዛሬ ከገባ ዛሬ እንዲሁ የነበረ ነው የሚመስለው። ይሄንን explore አድርጎ በደንብ ለህዝብ መሸጥ የሚችለው ማውጣት የሚችለው የሚዲያ ባለሙያ ነው። So በዚህ በኩል እነሱ ያገዙን እንትን ወደር የለውም ማለት ነው። የሚዲያ ቋንቋ እንዲናገሩ ያስቻለበት ስለሆነ እጅግ በጣም ምስጋናዬ ላቅ ያለ ነው። እናንተም እውቀት መነሻ ነው የሚሰጠው። በየትኛውም ዩኒቨርሲቲ ሄዳችሁ በየትኛውም ተቋም ሄዳችሁ መነሻ ነው የሚሰጠው። እኔ ትልቅ መነሻ ሰጥቷቸዋል ብዬ ነው የማስበው።
የኢቢሲ ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ በበኩላቸው የሀገር ደጀን ለሆነው አየር ኃይል ኢቢሲ የሚሰጠውን ድጋፍ አጠናክሮ ይቀጥላል ብለዋል።
ምን ምን ነገሮች ተለወጡ? ላለፉት 3 ዓመታት ግቢው እንዴት ተለወጠ? ማሰልጠኛው እንዴት ሆኖ ተለወጠ? ሌሎቹም ቅድም የቀረቡት ነገሮች ለህዝብ መገለጽ የሚገባው ይገባኛል። ወታደራዊ ተቋም ነው፣ ሁሉ ነገር ለህዝብ አይወጣም። ግን at least public መሆን የሚገባው ነገር እንዲወጣ በእኛ በኩል ሙያተኞችን መድበንም ካሜራዎችን መድበንም የአየር ሰዓት ሰጠንም ለማገልገል የዚህን ትልቅ ባለታሪክ ባለዝና ተቋም ለህዝብ ለማሳወቅ በዚህ አጋጣሚ ቃል መግባት እፈልጋለሁ።
ኢቢሲ ለአየር ኃይል አባላት የሰጠው የሙያና ክህሎት ስልጠና ግምቱ ከ1 ሚሊዮን ብር በላይ እንደሚሆን ተገልጿል። በስልጠናው መዝጊያ መርሃ ግብርም ሰልጣኞች፣ የኢፌዴሪ አየር ኃይልና የኢቢሲ ከፍተኛ ስራ ኃላፊዎች በአየር ኃይል ቅጥር ግቢ ውስጥ አረንጓዴ አሻራቸውን አሳርፈዋል።
ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ የምርጫውን ውጤት ተከትሎ የእንኳን ደስ አላችሁ መልእክታቸውን በምልክት ቋንቋ እናቀርባለን። አብራችሁ ቆዩ።
የምርጫ ውጤቱን በማስመልከት እንኳን ደስ አላችሁ የተከበራችሁ ኢትዮጵያውያንና ኢትዮጵያውያት። ላለፈው ግማሽ ክፍለ ዘመናት የሀገራችን ሕዝብ ዴሞክራሲያዊ በሆነ መንገድ በነጻ ፈቃዱ የመረጠው መንግስት እንዲኖረው ብዙ ሙከራዎች ሲደረጉ ቢቆዩም በተለያዩ ምክንያቶች ሲሰናከሉ ነበር። በሂደቱ አያሌ ተማሪዎችና ወጣቶች፣ ገበሬዎችና የቤት እመቤቶች፣ ምሁራንና መለዮ ለባሾች፣ መላው የሀገራችን ሕዝብ ከፍተኛ ዋጋ ከፍሏል። ካለፈ ልምዳችንና ባልተሳኩ ጉዞዎች ጠባሳ ሰበብ የአሁኑ ምርጫ ዴሞክራሲያዊነቱ ተጠብቆ ባይጠናቀቅስ በሚል ስጋት ያለፉትን ወራት እንደ ሀገር በፍርሃት ተወጥረን መክረማችን ሊካድ አይችልም። ኢትዮጵያውያን ግን ጨዋ ብቻ ሳይሆኑ አርቆ አሳቢ መሆናቸውን ዛሬም አስመስክረዋል። የተሰጋውን ሳይሆን የሚፈልጉትን ማድረግ እንደሚችሉ በተግባር አሳይተዋል። ዝናብና ፀሐይ ሳይገድባቸው፣ በረዣዥም ሰልፎች ሳይሰለቹ እስከ እኩለ ሌሊት ታግሰው ፍላጎታቸውን በካርዳቸው ገልጸዋል። እንደኛ እምነትም በዚህ ምርጫ አሸናፊ የሆነው ህዝባችን ነው። ከህዝባችን በመቀጠል በብዙ ውስንነቶች ውስጥ አልፈው በዴሞክራሲና በህዝብ ድምፅ ላይ ባላቸው ጽኑ እምነት ሀሳብና ፖሊሲያቸውን ለህዝብ አቅርበው ብርቱ ውድድር ያደረጉ ተፎካካሪ ፓርቲዎች የዴሞክራሲያዊ ሂደቱ ድል አድራጊዎች ናቸው። ይህንን ምርጫ ልዩና ታሪካዊ የሚያደርጉት ብዙ ጉዳዮች አሉ። በታሪካችን ለመጀመሪያ ጊዜ ከተጽዕኖዎች በተላቀቀ የምርጫ ቦርድ ዳኝነት ያደረግነው ምርጫ መሆኑ አንደኛው ነው። የምርጫ ቦርድ ዳኝነት እንዲሳካ ደግሞ ቁጥራቸው የበዙ የግልና የመንግስት ሚዲያዎች፣ የሲቪል ተቋማት፣ የሰብአዊ መብት ኮሚሽን፣ ፍርድ ቤቶችና ሌሎችም ተቋማት በግልጽ የተከታተሉት መሆኑ ሂደቱን ከመቼውም ጊዜ በላይ ተአማኒና ዴሞክራሲያዊነቱ የተጠበቀ ምርጫ ያደርገዋል። ምርጫው ዴሞክራሲን የመትከል ግባችንን አንድ እርምጃ ያስኬደ በመሆኑ ፓርቲያችን ከምንም በላይ ቀዳሚ ድሉ አድርጎ ይቆጥረዋል። በታሪካዊ ምርጫ ተሳታፊ መሆን በራሱ የሚፈጥረው ደስታ እንዳለ ሆኖ ፓርቲያችን በህዝብ ይሁንታ አግኝቶ ሀገር ለማስተዳደር መመረጡ አስደስቶናል። በውጤቱም ከአሸናፊነት ይልቅ ኃላፊነት፣ ከድል አድራጊነት ይልቅ ታላቅ የሆነ ሀገራዊ አደራ እንዲያድርብን አድርጎናል። መንግስት የሚመሰረተው በህዝብ በተመረጡ ፓርቲዎች ቢሆንም ሀገርን መምራትና ማስተዳደር ግን ለተመረጡ ፓርቲዎችና መሪዎች ብቻ የሚተው አይደለም። ተፎካካሪ ፓርቲዎችና መሪዎቻቸውም እስከሚቀጥለው ምርጫ በመንግስት አስተዳደርና ህዝብን በማገልገል ሂደት ውስጥ ሚናቸው ሰፊ ሊሆን እንደሚገባ ለማስታወስ እወዳለሁ። በቀጣይ ወራት ብልጽግና በሚመሰረተው መንግስት ውስጥ በአስፈጻሚ አካልም ሆነ በፍርድ ቤቶች፣ በሌሎችም የፌዴራልና የክልል ተቋማት ላይ ንቁ ተሳትፎ እንዲኖራቸው በዘንድሮ ምርጫ በኃላፊነትና በብቃት የተወዳደሩ የህዝብ አለኝቶችን ከዚህ በፊት ካደረግነው በእጅጉ ከፍ ባለና አዎንታዊ ለውጥ በሚፈጥር መልኩ እንደምናካትታቸው ለመግለጽ እወዳለሁ። በተጨማሪም እስከሚቀጥለው ምርጫ የበለጠ ተጠናክረውና ተቋማዊ አቅማቸው ደርጅቶ ብርቱ ተወዳዳሪ እንዲሆኑ አስፈላጊውን ድጋፍ ሁሉ ከማድረግ ወደ ኋላ አንልም። በዚህ ምርጫ የፈጠርነው አሸናፊና ተሸናፊን ሳይሆን ጠያቂና ተጠያቂ ያለበት የዴሞክራሲ ስርዓትን ነው። በዚህ ደግሞ ያሸነፉት በምርጫው የተሳተፉት ሁሉም አካላት ናቸው። ውድ የኢትዮጵያ ልጆች፣ በምርጫ ካርዳችሁ ስትመርጡን በእቅድና በፖሊሲ የያዝናቸውን የብልጽግና ግቦች እንድናሳካ የድፍረትና የጥንካሬ ስንቅ እንደሚያቀብለን ሁሉ እኛና እናንተን ያስተሳስረው ቃል ኪዳን ተጠብቆ እንዲቆይ ነገሮች አልጋ በአልጋ እንደማይሆኑም እንገነዘባለን። ቢሆንም ግን ከመቼውም ጊዜ በላይ ትከሻችንን አስፍተን ኢትዮጵያን ከሚወዱ አካላት ጋር ሁሉ በትብብር አቅማችን አሟጠን ለመስራት ቆርጠን እንደተነሳን ሳበስራችሁ ደስ እያለኝ ነው። በቀጣይ ዓመታት ሀገራችን በእውነትም በልጆቿ ጥረት ታፍራና ተከብራ ከፍ የምትልበት ዘመን ይሆናል። ይህ እንዲሳካ የሐሳብና የሞራል ስንቅ እንደምታቀብሉን፣ መንገድ ስንስት እንደምትመልሱን፣ ስናጠፋም እንደምታርሙን ተስፋ በማድረግ ነው። በሀገራችን ሁለንተናዊ ብልጽግና እውን እንዲሆን በቀጣዩ 5 ዓመት ፈርጠራጊ እንሆናለን የምንለው በዙሪያችን ባሉና ብልጽግና በሚቀላጠፉባቸው አራት ማዕዘኖች መሀል ቆመን ነው። የመጀመሪያው ማዕዘናችን የመሰረተ ልማት ግንባታ ሲሆን ሀገራችን እንድትበለጽግ በኢኮኖሚም ሆነ በማህበራዊ ፖለቲካ ዘርፎች ዘላቂ መሰረት የሚሆኑ፣ በፍጥነት የሚጠናቀቁ፣ ጥራታቸው የተጠበቁ፣ ከብክነት ነፃ የሆኑና የምንፈጥራቸውን ተቋማት መሸከም የሚችሉ ትውልድ ተሻጋሪ መሰረተ ልማቶችን መገንባታችንን እንቀጥላለን።
ጥቂትም ቢሆኑ ባለፉት 3 ዓመታት አመርቂ ስራዎችን ለመስራታችን ምስክሮቹ እናንተ ናችሁ። ሁለተኛው ማዕዘናችን የተቋማት ግንባታ ሲሆን በጥቂት ግለሰቦችና ነጠላ ተቋማት ላይ ከማተኮር ባለፈ ሀገራችንን በጽኑ መሰረት ላይ የሚያቆሙ ጠንካራ ተቋማት ያስፈልጉናል። ዘመን ተሻጋሪ ስርዓት ለማጽናት የሚያስችሉ ገለልተኛና ሁሉንም ኢትዮጵያዊ ዜጋ የሚያገለግሉ ተቋማትን መገንባት ላይ ትኩረት ያደርጋል። ይህ ማዕቀፍ ከፌዴራል እስከ ክልል የሚገኙ ተቋማትን የሚያካትት ይሆናል። በሶስተኛ ደረጃ እንደ ሀገር የሚያስተሳስሩን የጋራ አመለካከቶችና የጋራ ትርክቶች ላይ ትኩረት ሰጥተን ልንሰራባቸው ይገባል። እርስ በርስ የሚያቃርኑና የሚያጠፋፉ ትርክቶች ምን ያህል ለጠላቶቻችን ተመችቷቸው እኛን ደካማ እንዳደረገን ያሳለፍናቸው ዓመታት ሕያው ምስክሮች ናቸው። ስለዚህ ክፍተቶቻችንን በሚደፍን መልኩ ብቻ ሳይሆን እንደ ሀገር አጠናክረው የሚያቆሙን እሴቶች ላይ የተመሰረተ ገዢና ሁላችንንም አሸናፊ የሚያደርግ ትርክት ለመገንባት ጠንክረን እንሰራለን። በአራተኛ ደረጃ የሞራል ልዕልናና ግብረ ገባዊነት ተመጣጣኝ ትኩረት አግኝተው እስካልተሰራባቸው ድረስ በሀገራችን ኃላፊነት የሚሰማቸው ዜጎች ቁጥር እየቀነሰ በተቃራኒው ኢሞራላዊ ድርጊቶች እየተስፋፉ እንዲመጡ በር ይከፍታል። ይህንን ችግር የመቅረፍ ኃላፊነት መንግስትና መንግስታዊ ያልሆኑ ተቋማት ላይ ብቻ የሚጣል ሳይሆን ከግልና ከቤተሰብ ጀምሮ የሚሰራ ስራ ነው። ሁሉም አካላት ተረባርቦ ሀገርና ትውልዱን እያቆሸሹ ያሉ መጥፎ ተግባሮችን ጠርጎ ሊጥላቸው ይገባል። በቀጣይ ዓመታት በሞራል ንጽህና የተገነቡ ተቋማትንና መሪዎችን አንጥረን የምናወጣበት እንዲሆን ተስፋ አድርጋለሁ። ውድ የሀገሬ ዜጎች፣ ባለፉት 3 ዓመታት በከፍተኛ ጥንቃቄ የቀረጽነው የሀገር በቀል ኢኮኖሚ ማሻሻያ ለተግባራዊነቱ በጋራ ከተጋን ያለ ጥርጥር ቀጣዮቹ ዓመታት ለሀገራችን ብልጽግና እንደ ወሳኝ የመታጠፊያ ኩርባ ይሆናል። እምቅ አቅሞቻችን ምንድን ናቸው? ምን አይነት የመበልጸግ እድል እጃችን ላይ አለ? ምን ብናደርግ ኢኮኖሚያችን መዋቅራዊ ለውጥ ያመጣል? የሚሉትን በሚገባ ፈትሸን ያረቀቅነው እቅድ ነው። በሀገራችን ምርትና ምርታማነትን ማሳደግ ለነገ የማይባል ጉዳይ ነው። በፍጥነት የምግብ ፍላጎታችንን በማሟላት ለአንዴና ለመጨረሻ ጊዜ ከውጭ የምግብ ድጎማ መላቀቅ አለብን። ምግብ ለእኛ ቅንጦት መሆን አይገባውም። ጠግቦ መብላት ቅንጦት የሆነበት ሕዝባችንን መርጦ መብላት እንዲጀምር ለማድረግ ቆርጠን መነሳት አለብን። በብዙ እጽዋትና በብዙ እንስሳት የምትታወቅ አገራችን የእንስሳት ተዋጽኦና ፍራፍሬዎች ለገበታችን ከቅንጦትነት ወደ አዘቦትነት መለወጥ አለባቸው። ዶሮና እንቁላል፣ ወተትና ቅቤ ተርፎን ለገበያ የምናቀርባቸው እንጂ ለዓመት በዓል አይተናቸው የሚሰወሩ የሩቅ እንግዳ መሆናቸው ሊያከትም ይገባል። እዚህ ላይ አንድ መታወቅ ያለበት ሀቅ አለ። መንግስትና ሕዝብ እጅና ጓንት ሆነው እስካልሰሩ ድረስ ህልማችን ይሳካል ማለት ዘበት ነው። በቀጣይ 5 ዓመታት ተባብረን በተለይ በግብርናው ዘርፍ ምርታማነትን ለማሳደግ ጠንክረን መስራት አለብን። ከዚህ ቀደም ጀምረናቸው ውጤት እያመጡ ያሉ ተግባራት አሉ። የበጋ ሰብሎችና ፍራፍሬዎች ላይ ለውጥ ለማምጣት ከተጀመሩ አነስተኛ መስኖች ባለፈ ዝናብ አጠርነትን ለመዋጋት በቴክኖሎጂ አማካኝነት ደመናን ወደ ዝናብ የመቀየር ልምዳችንን እያደገ ይገኛል። በቅርቡም ምርትን የሚያሳድጉ ቴክኖሎጂዎችን ተጠቅመን ችግሮቻችንን ወደ ዕድል መቀየር ጀምረናል። አየር ንብረታችን የሚያስተካክለውና የብዙ እጽዋትና የብዙ እንስሳት ሀብታችንን በእጅጉ ያሳድጋል ተብሎ ተስፋ የተጣለበት የአረንጓዴ አሻራ መርሃ ግብራችን እንዲሁ ተጠቃሽ ነው። በቁጥር ግንባር ቀደም ያደረጉን የቀንድ ከብቶቻችንን ከመቀንጨር ወጥተው ምርታማ እንዲሆኑ ያደርጋል። ወደ የጎረቤት ሀገሩ የሸሹ የዱር አራዊትም ተመልሰው ከታሪካዊና ባህላዊ መስህቦች ጋር የተዋደደ ተፈጥሯዊ መስህብ በመሆን የቱሪስት ፍሰት እንዲጨምርና ኢኮኖሚያችን መስፈንጠር እንዲችል መደላደል ይሆናል ብዬ አምናለሁ። የሀገራችን ሕዝብ ሆይ፣ ባለፉት ጥቂት ዓመታት ትኩረታችንን ሰቅዘው ከያዙት ጉዳዮች መካከል ሌላኛው የህዳሴ ግድብን የተመለከተ ጉዳይ ነው። የዲሞክራሲ ጥያቄን አንድ ምዕራፍ ለማሳደግ የምርጫችን መሳካት ወሳኝ እንደነበር ሁሉ የኤሌክትሪክ ኃይል አቅርቦት ችግራችንን ለመቅረፍና ለዘርፈ ብዙ ኢኮኖሚያዊ እንቅስቃሴዎች መቀላጠፍ ጉልህ አስተዋጽኦ ከሚያበረክቱ ፕሮጀክቶቻችን መካከል አንዱና ወሳኙ የህዳሴ ግድብ ግንባታችን እንደሆነ ይታወቃል። የህዳሴ ግድብ አጀንዳ ለእኛ ለኢትዮጵያውያን ከግድብም ከኤሌክትሪክም ኃይል ምንጭነት በላይ ነው። ከኢኮኖሚያዊ ፋይዳው ባለፈ ደግሞ የመነሳታችን ተምሳሌት ነው። በራስ አቅም የመቆም፣ በራስ ፍላጎት የመመራት የሉዓላዊነታችን ምልክት፣ የሀገራዊ አንድነታችን ገመድ ነው። በህዳሴ ጉዳይ ብዙ አይተናል፣ ብዙ ተፈትነንበታል። በራሳችን አቅም መቆማችን የሚያስደነግጣቸው፣ በፍላጎታችን መመራት መጀመራችን የሚቆጫቸው ብዙ ጋሬጣዎችን ሲጥሉብን ነበር። ሚስማር አናቱን ሲመቱት ይበልጥ ይጠብቃል እንዲሉ ሆኖ በአባይ ጉዳይ በገፉን ቁጥር እየቆምን፣ በተጫኑን ቁጥር እየበረታን፣ ባዋከቡን ቁጥር ይበልጥ እየጸናን አሁን የደረስንበት ቦታ ላይ ቆመናል። በቅርቡ ሁለተኛውን ዙር የውሃ ሙሌት አድርገን በምርጫው ስኬት የተደሰትነውን ያህል በህዳሴያችንም ሐሴት እንደምናደርግ አልጠራጠርም። በህዳሴ ግድብ ላይ ፍትሐዊ ተጠቃሚነታችን እንዲጠበቅልን እንጂ መቼም ቢሆን ሌሎች ሀገራትን የመጉዳት ፍላጎት ኖሮን አያውቅም። አሁንም ለታችኛው ተፋሰስ ሀገራት ደግመን ማረጋገጥ የምንፈልገው ሀቅ የአባይ ወንዝ የሚያስተሳስራቸው ወንድም ህዝቦች በእናንተ ላይ ምንም አይነት አሉታዊ ተጽዕኖ የመፍጠር ፍላጎት የለንም። ዛሬም ሆነ ወደፊት በጋራ ተጠቃሚነታችን ዙሪያ ለመምከር በራችን ክፍት ነው። እኛንም ሆነ እናንተን ነጥሎ ተጎጂ ወይም ተጠቃሚ በሚያደርጉ አካሄዶች ላይ እንድንሳተፍ ኢትዮጵያዊ ማንነታችን አይፈቅድም። ከጎረቤት ሀገራት ጋር ያለንን ዲፕሎማሲያዊ ግንኙነት ከዚህ ኢትዮጵያዊ ማንነታችን የሚቀዳ ነው። በጋራ ተጠቃሚነት ዙሪያ ለመስራት ሁሌም ዝግጁዎች ነን። የአፍሪካ ቀንድ ቀጠና ሰላሙ እንዲጠበቅ፣ የጋራ ኢኮኖሚያዊና ፖለቲካዊ ማህበረሰብ እንዲፈጠር፣ በትብብርና በመግባባት እንድናድግ ኢትዮጵያ ትፈልጋለች፣ ጥሪም ታቀርባለች። የተከበራችሁ ተፎካካሪ ፓርቲዎች፣ የሀገራችን መጻኢ ጊዜ ብሩህ ለማድረግ በተገቢው መወጣት ከሚገቡን የቤት ስራዎች መካከል አንዱና ዋነኛው ፖለቲካዊ ጉዳዮቻችንን በሰለጠነ መንገድ መምራት ነው። ከላይ በመግቢያዬ እንደገለጽኩት ይህ ኃላፊነት በመንግስትና በተመረጠው ፓርቲ ላይ ብቻ የሚጣል አይደለም። አንድ አካል ልስራው ብሎ ቢነሳ እንኳን በአግባቡ የሚወጣው ጉዳይ እንዳልሆነ በተደጋጋሚ አይተናል። እንኳንስ የሰለጠነ የፖለቲካ ስርዓት መገንባትን የሚያህል ነገር ይቅርና አንድ ዙር ምርጫን ዲሞክራሲያዊ አድርጎ ለማጠናቀቅ ብዙ አካላት መረባረብ እንዳለባቸው ካለፍናቸው ምርጫዎች በሚገባ ተረድተናል። የዘንድሮንም ምርጫ ካለእናንተ ድጋፍና ትብብር ፍትሐዊ፣ ዴሞክራሲያዊ በሆነ መንገድ ማከናወን ባልተቻለም ነበር። በቀጣይ ዓመታት የዲሞክራሲያዊ ስርዓት ግንባታ ሂደታችን መሬት እንዲረግጥ የተለመደ ትብብራችሁና በየምዕራፍ ያላሰለሰ ድጋፋችሁ እንደሚያሻን ከወዲሁ ለመግለጽ እወዳለሁ። በሀገራችን የብልጽግና ጉዞ ውስጥ የሚኖራችሁ ድርሻም ወሳኝ እንደሆነም እናምናለን። የፖለቲካ ልዩነታችንን እንዳሉ ሆነው ለሀገርና ለሕዝባችን በሚጠቅሙ ማናቸውም የፖለቲካና ኢኮኖሚያዊ አጀንዳዎች ላይ ከእናንተ ጋር በመግባባት ለመስራት ዝግጁዎች ነን። ምርጫውን ስኬታማ ያደረጋችሁ ውድ የተቋማት አመራሮችና ሰራተኞች፣ ይህ ምርጫ የተሳካ እንዲሆን የምርጫ ቦርድ አመራሮችና ሰራተኞች እንዲሁም የምርጫ አስፈጻሚዎችና ታዛቢዎች ሁሉ ከደም መስዋዕትነት በመለስ ያለ ከፍተኛ ዋጋ ከፍላችኋል። ከግራ ከቀኝ የሚመጡትን ጫናዎች ተቋቁሟችሁ በውጣ ውረዶች ሳትበገሩ ለሀገራችን የማይደበዝዝ የዴሞክራሲ አሻራ አትማችኋል። በዚህም ታሪክ ስማችሁን አድምቆ ይጽፈዋል። የጸጥታ አካላት ምርጫው ሰላማዊ እንዲሆን ጉልህ ሚና ተጫውታችኋል። እናንተ እንቅልፍ አጥታችሁ ስጋቶቻችን ሁሉ እንደ ጉም እንዲተን ስላደረጋችሁ ክብር ይገባችኋል። በተመሳሳይ ፈጣንና ሚዛናዊ መረጃዎችን ወደ ህዝቡ በማድረስ በኩል የግልና የመንግስት ሚዲያዎች እንዲሁም አጭር የጽሁፍ መልእክት ስርጭት በኩል የኢትዮጵያ ቴሌኮሙኒኬሽን ሰራተኞች ላበረከታችሁት አስተዋጽኦ ኢትዮጵያ ታመሰግናችኋለች። ውድ የፓርቲያችን አመራሮችና አባላት፣ በዚህ ምርጫ ህዝቡ ያስተላለፈውን መልእክት በሚገባ መረዳት የወደፊቱን መንገዳችንን ቀና እንደሚያደርገው እናምናለን። ህዝቡ በአብላጫ ድምፅ እኛን የመረጠው ፓርቲያችን እንከኖች ስለሌሉበት አይደለም። ከነስህተቶቻችን እድል ሰጠን እንጂ ድል አላደረግንም። ህዝብ የመረጠን በአንድ በኩል ያጠፋናቸው እንድናርም፣ በሌላ በኩል መልካም ጅምሮቻችን እንድናስቀጥል፣ ከሀገር ግንባታ አንጻር በወሳኝ ደረጃ ያሉ የለውጥ ስራዎችን በቀጣይ ጊዜያት ፈጽመን እንድናስረክብ ነው። ህዝባችን ጉድለቶቻችን በሚገባ ያውቃል። ከስርቆት አመል ያልተላቀቁ፣ ለሰው ነፍስ ግድ የሌላቸው፣ ህግን የማያከብሩ፣ ኃላፊነታቸውን የማይወጡ አመራሮች በመካከላችን መኖራቸውን ጠንቅቆ ያውቃል። ድምፁን ሲሰጠን ታረሙ፣ ውስጣችሁን አጥሩ እያለን ጭምር ነው። እኛም በተግባር ሆነን ማሳየት አለብን። ይህን ማድረግ ካልቻልን ከ5 ዓመት በኋላ በካርዱ እንደሚቀጣንም እናውቃለን። በአሁኑ ምርጫ መምረጥ ያልቻላችሁ ወገኖቻችን በሙሉ በልዩ ልዩ የጸጥታና የደህንነት ምክንያቶች እንዲሁም በሎጂስቲክስና በተለያዩ ውስንነቶች ምርጫው በተያዘለት ክፍለ ጊዜ መሰረት ከተቀረው ህዝብ ጋር አብራችሁ ድምፅ ባለመስጠታችሁ ታላቅ የሆነ ቅሬታ ፈጥሮብናል። ይህ የሆነው ባልተጠበቁ ምክንያቶች እንደሆነ ግንዛቤ ትወስዳላችሁ የሚል ግምት አለን። ሁኔታዎች ተስተካክለው የምርጫ ቦርድ በወሰነው ቀን ምርጫው እንደሚደረግም እምነቴ ነው። ትግራይን በተመለከተ የትግራይ ህዝብ በሚፈልገው መንገድ ከተደራራቢ ችግር የሚወጣበትን፣ ተያያዥ ሀገራዊ ችግሮች የሚፈቱበትንና ሰላምና ደህንነት የሚረጋገጥበትን የመፍትሄ አቅጣጫ እንከተላለን።
በመጨረሻም ከለውጡ ጊዜ አንስቶ እስከ ዛሬ ድረስ ስለ ሀገር አንድነትና ስለ ሕዝባችን ተጠቃሚነት ቀና ቀናውን በማሰብ በመንገዳችን ሁሉ ድጋፍ ሲያደርጉልን የነበሩ አካላትን ከልብ ሳላመሰግን አላልፍም። ኢትዮጵያ በታሪክ ለውጥ ላይ ናት። በዚህ የለውጥ ሂደት ተሳፍረን የተሻለች ሀገር እንገነባለን። በዚህ ምርጫ ኢትዮጵያችን አሸናፊ ስለሆነች በድጋሚ ለመግለጽ እወዳለሁ። ቀጣይ ዘመናችን ብሩህ ያደርግልን። ሁላችንም እንኳን ደስ አለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሐምሌ 2013 ዓ.ም።